የኢኮኖሚ መቀዛቀዝ እንዲሁም ደግሞ በሀገራችን ላይ ወይም ደግሞ በዓለም ላይ የሚፈጠር inflation በተለያዩ አጋጣሚዎችም ይሁን በቀጥታም በተዘዋዋሪም የሁላችንንም ቢዝነስ ያጠቃል። ታዲያ inflation በሚፈጠርበት ጊዜ ሁላችንም በቢዝነሳችን ላይ ምን እናድርግ የሚለውን ሀሳብ ዛሬ እናነሳለን። ሰላም ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን ቆያችሁ? በያላችሁበት የዓለም ክፍል ሁሉ ሰላም እንዲበዛላችሁ እንመኛለን። በዛሬውም ቆይታ ለእናንተ ለውድ ተመልካቾቻችን ልዩ የሆነ ፕሮግራም አሰናድተንላችኋል። እንደተለመደው ከቢዝነስ አማካሪያችን ከፍፄ ጋርና እንዲሁም ደግሞ ከኔ ከፕሮግራም አዘጋጁና ከነጋዴው ከዮሴፍ ብርሃኑ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ፍጽዬ እንዴት ነህ? ሰላም ነው? ሁሉ ሰላም? ስራ አሪፍ ነው። እንግዲህ ዛሬም ተመልሰናል። በተከታታይ እየሰራን ነው ያለነው። ትጋታችንን አናቆምም። አዎ፣ ቆንጆ ነገሮችን ይዘንላቸው የመጣን። Comment መስጫ box ላይ ምናልባት አይተካል፣ ብዙ ሰዎች አስተያየት እየሰጡ ነው እና የምታቀርቡት ነገር ቆንጆ ነው፣ በዚህ ላይ ብትሰሩ፣ እንደዚህ ብታቀርቡልን ምናምን ይሉናል እና idea ችንን ወይም ደግሞ share የምናደርጋቸውን ነገሮች ወደዋቸዋል።
በጣም ጥሩ። የሚፈለገውም መጥቀም ነው።
አዎ፣ መጥቀም ነው። ዋና ዓላማችንም እሱ ነው። ዛሬ ስለ inflation ነው የምናነሳው። Idea ው ከባድ ነው።
ጠንከር ያለ ሀሳብ፣ ጠንከር ያለ አሳሳቢ ነው። ትንሽ እንዲጎንበስ ካልኩኝ
እንግዲህ inflation ሲነሳ ብዙ ነገር ነው የሚነሳው። ብዙ ጊዜ አንዳንድ ጊዜ እንትኖች አሉ አይደለ? ጥያቄዎች ይነሱ የለ የመንገድ ላይ ጥያቄዎች። አንድ ጊዜ inflation ምንድን ነው ምናምን ብሎ መንገድ ላይ ጠያቂው ይጠይቃል። ሲጠይቅ የሆነ ሰው አሰባሰበና ፍልስፍና ነው እና ብዙ ጊዜ ትርጉሙ ሌላ የሆነ word ይመስላል፣ ግን ተለምዷል አሁን ላይ።
አዎ፣ የትኛውንም አይነት የንግድ ላይ ያሉ ችግሮችን ሁሉንም አንድነት ብዙ ሰው በ inflation ምክንያት ነው ወደሚል ይሄዳል። ብቸኛው ምክንያት ግን አይደለም inflation።
አዎ ልክ ነህ። ብቸኛው ምክንያት አይደለም። Inflation ብዙ ሊሆን ይችላል። Inflation ምንድን ነው የሚለውን ዝም ብለን እንፍታው ብዬ አሰብኩ። Concept ኦች እንዲህ ዝም ብዬ ሳጣራ inflation የሚባለው ነገር በጣም ተማሩ የሚባሉትም አልተማረም የሚባለውም መሀል ላይ ያለ idea ሰማሁ። ሁላችንም የሚያስማማ ማለት ነው። እንግዲህ inflation የሚባለው ነገር የገንዘብ መብዛት ነው። ገንዘብ ሲበዛ፣ የገንዘብ የመግዛት አቅሙ ሲሞት፣ የእቃ ሲወደድ፣ ኢኮኖሚ ሲቀዛቀዝ inflation ይባላል የሚል concept ነው አሁን የሚነሳው። ከዛ ያለፈ ምናልባት detail concept ይኖረዋል።
አዎ፣ አይ ጥሩ ብለሃል። በስፋት የሚሸፍነውን ነገሮች በሙሉ የነካካ ይመስለኛል። እኔም የ macro economics ባለሙያ ባልሆንም inflation ማለት ከ micro እዚህ ካለው ንግድ ስርጭት ጋር ብቻ የተያያዘ አይደለም። አገር አቀፍና ዓለም አቀፍ የሆነ የ macro economics concept ነው። ስለዚህ በጣም ሰፊ ነው። እንደው ቀለል አድርገን እዚሁ ላለው ነባራዊ ሁኔታ ዛሬ እናወራዋለን እንጂ በሰፊው መወራት ያለበት ነገር ነው እና እንዳነሳኸው ገበያ ላይ ገንዘብ በብዛት ሲገኝ ከዛው ጋር ተያያዥ በሆነ መልኩ ያንን ገንዘብ ሰዎች የሚያውሉበት ቦታ ላይ የዋጋ ንረት ይፈጠራል። ማለት ከፍተኛ ዋጋ price setting ላይ የሂሳብ የግብይት ሂሳቡ ላይ ከፍ የማለት ነገር ይፈጠራል እና ያ የሚያመጣው የንግድ እንቅስቃሴ ላይ ከፍተኛ ተጽዕኖ አለው እና አንተ ጥሩ የሰበሰብካቸው መረጃዎችን ወድጃቸዋለሁ።
በጣም አሪፍ። እንግዲህ በደንብ ላብራራልህና እንግባበት። Inflation ሲፈጠር ወይም ደግሞ እንደዚህ አይነት ነገሮች ሲፈጠሩ ምን እናድርግ የሚለውን ነገር ነው ማነሳለህ። ምክንያቱም inflation ሲፈጠር ገበያ ይቀዛቀዛል አይደል? ገበያ በሚቀዘቅዝበት ሰዓት ላይ ምን እናድርግ? እንዲሁ ዝም ብለን ምክንያት ነው ምናምን ብለን አናንሳ። Inflation ብቻ ነው ምናምን ምናምን አንበል። ምን አይነት ችግሮች አሉ፣ እነዛን ችግሮች እንዴት እንለፍ ብለን ማንሳት ነው ያለብን። እንዲሁ ዝም ብዬ ስለ ገበያ መቀዛቀዝ እንግዲህ ሐዋሳ ነው ያለነው። ሐዋሳ ላይ ያለው ነገር ታውቃለህ። በጣም ብዙ ሰዎችን ጠይቃቸዋለሁ። አንድም ሰው እግዚአብሔርን ነው የምልህ ደስተኛ ነኝ፣ አሪፍ ነው፣ ቆንጆ ነው የሚለኝ ሰው የለም። I don't know ምን እንዳለ እኔ አላውቅም። የሀገራችን ኢኮኖሚ ደግሞ ስታየው እያደገ ከዕለት ተዕለት እያደገ የሚመጣ፣ ብዙ ቢዝነሶች እየተፈጠሩ ነው ያሉት። በጣም ብዙ ሰዎች በጣም ጥሩ ነገር እንዳለ ነው ኢትዮጵያ ውስጥ እየተናገሩ ያሉት።
እንደ ከተማ ግን ሐዋሳ ላይ ያለው ነገር በጣም ተቀዛቅዟል የሚል ነገር ሰማሁ።
አዎ፣ እዚህ ጋር አንዱ የምመለከተው የኔ ምልከታ ሐዋሳ በስፋት ያለው service industry የሚባለው ነው፣ አገልግሎት ሰጪ ነው። አምራች ውስን ነው ያለው። አዎ፣ በበዓላት፣ ከሰርግ ማግስት፣ በ honeymoon፣ በተለያየ ጉዳይ የሚመጣ ሰው የሚስተናገድበት የአገልግሎት ከተማ ነበረች በስፋትና አገልግሎት ዘርፍ ላይ ያለ ክፍተት አለ። Inflation ም ላይ የሚፈጥረው በዛ ዘርፍ ላይ ያለ ተጽዕኖ ከፍ የሚል ይመስለኛል። አምራች ጋር ስትመጣ ግን ያን የመቋቋም አቅሙ ከፍተኛ ነው የሚሆነው። ስለዚህ ወደዛ shift የማድረግ ባህል እንዲመጣ የሚያስገድድ ሁኔታ ይመስለኛል።
አንድ አምራች ፈርኒቸር ቤት ነው የሚሰራው። በጣም ያደከመኝ ነው። ስራ እንዴት ነው ምናምን አልኩት። አረ ስራ የለም ምናምን ምናምን አለኝ። እንዴት ምንም ስራ የለም? አዎ ስራ የለም። እንደው ስራ እኮ መኖሩ አይደለም እኮ፣ እኔ እኮ የሆነ ጊዜ ሰው እቃ ያዘኛል። ፈርኒቸር ነው የሚሰራው። እቃ ያዘኛል። እቃ አዞኝ እንዴት ሆነ ብሎ ይጠይቀኛል። እንዴት ሆነ ብሎ እንኳን አይጠይቀኝ እኮ፣ ካበላሸውበት ወይም ደግሞ ካቆየውበት ቢያንስ ቢያንስ መጥቶ ይሰድበኛል። የሚሰድበኝ ሰው ልጣ አለኝ። የሚሰድበኝ ሰው አጣሁ እኮ። ምን አይነት ስራ ነው? እኔ አሁን ይሄን ስራ እንዴት ሰርቼ እንዴት ልኖር፣ ልጆቼን በምን ላሳድግ እያለ በጣም ብቻ ጓ ብሎ ነው ሲያወራ የነበረውን ተቆጥቶና እኔ ያው ብዙ ነገር አወራን በዛ ሰዓት፣ ተመካከርን ምናምን፣ ያለውን ነገር ነገርኩት፣ ደስ አለው። ከዛ በኋላ ቢዝነሱ እንዴት ማስተካከል manage ማድረግ እንዳለበት፣ ምን አይነት ስትራቴጂዎችን መቀየር እንዳለበት ነው የተነጋገርነው። ስለዚህ ዛሬ የእሱን ሀሳብ ነው ይዤ የመጣሁት። ቆንጆ ሀሳብ እናነሳለን ብዬ አስባለሁ። Inflation ሲፈጠር መጀመሪያ ማድረግ ያለብን value add ማድረግ ነው ያለብን። ስለ value add ስለማድረግ ቢዝነስ ላይ ጥቂት ነገር ብታነሳልኝ ፍፄ።
አዎ፣ value add ማድረግ ማለት የራስህን ግብአት ሁሌም እንደተለመደው በስራህ ውስጥ የምታስገባው ግብአት አለ፣ የምታስወጣው ደግሞ product አለ ወይም service አለ። በዚህ መካከል በእያንዳንዱ ደረጃ ላይ የራስህን ተጨማሪ ነገር መጨመር አለብህ። ያስገባኸውን መቼም አታወጣውም። ያስገባኸው ሲወጣ ሌላ መልክና ሌላ ቅርጽ፣ ሌላ ውበት፣ ያንተ የሆነ ጠረን ይዞ መውጣት አለበት። ያ ነው ገበያ ላይ ያንተ እሴት ሆኖ የሚሸጥልህ። ከሌሎቹም ይለይህ ያ ነው። ሌሎች አስገብተው ሲያስወጡ የሚሰጡት color አለ። አንተ ጋር ገብቶ ሲወጣ የሚመጣ color አለ። እኚህን color ኦች ነው ሰዎች የሚያነጻጽሩልህና ብልጫ ሰጥተው አንተ ጋር ሊመጡ የሚችሉት። እዛ ላይ የምትሰራው ስራ value add አደረግ በ value chain system።
Yeah፣ value add ማድረግ ጋር ትንሽ ነገር ብጨምርልህ ከዚህ concept ጋር ምናልባት ይገናኛል ብዬ አስባለሁ። አንድ ቢዝነስ ላይ እዛው እየሰራህ ባለክበት ቢዝነስ ላይ ለቢዝነስ ግብዓት የሚሆን ነገር ላይ አዲስ ነገር አንተ ራስህ ብታመርት value add ማድረግ ነው እሱ ራሱን የቻለ። አሁን ብዙ ጊዜ ቢዝነሶች ይቀዛቀዛሉ። ሲቀዛቀዙ የሆኑ ነገሮችን መግዛት መጨመር ያቅትካል። ለምሳሌ አንድ ሰው ካፌ የሚከፍት ከሆነ ካፌው ላይ እየሰራ ነው፣ በጣም ደስተኛ ነው፣ ቆንጆ እንቅስቃሴ ያለው። ነገር ግን የሆነ ሰዓት ላይ ገንዘብ በሚያጥረው ሰዓት ላይ ወጪዎችን ሲያሰላ አብዛኛው የሚወጡ ወጪዎች ምን አይነት ወጪዎች ናቸው? ታዲያ እነዛን cost minimize እንዴት ላድርጋቸው፣ እንዴት ላስተካክላቸው ብሎ ሲያስብ የሚያደርጋቸው method ኦች ይኖራሉ። ለምሳሌ ካቻፕ እና ማዮኒዝ የሚገዛ ከሆነ ቤቱ ማምረት ይችላል። ምክንያቱም ካቻፕም ማዮኒዝም ቤት መመረት የሚችሉ ነገሮች ናቸው፣ easily ማለት ነው። እሱን አደረገ ማለት ከሱቅ 1000 ብር የሚገዛውን እቃ በ500 ብር መግዛት ይችላል፣ እዚህ መስራት ይችላል። ከሱቅ 500 ብር የሚገዛውን 250 ብር ማድረግ ይችላል ማለት ነው። ስለዚህ ከዚህ ጋር ተያይዞ ወደ ምርትነት ቢገባ፣ ወደ አምራችነት ቢገባ፣ ከዛም ባለፈ ደግሞ value add ማድረግ የሚለውን ነገር ስናነሳ እዛው ቢዝነስክ እያለ inflation ሲፈጠር ብርህ ከሚባክን ወይም ደግሞ ብርህ እዛ ቢዝነስ ላይ እየሄደ ካልሆነ ያ ቢዝነስ፣ ያንን ቢዝነስ በማይነካ መንገድ ሌላ ቢዝነስ add ማድረግ ይቻላል ብዬ አስባለሁ። ይህንን ብዙ ሰዎች አያደርጉትም። በተለይ በተለይ ደግሞ ከ agriculture ጋር ተያይዞ ያሉ ነገሮችን ብናደርግ በጣም ቆንጆ ነው። አሁን አስተውለህ ከሆነ ብዙ ሰዎች ግብርና ላይ የገቡ ነው። ግብርና ላይ ለምንድን ነው ሐዋሳ ውስጥ የሚገቡ ብዬ ስጠይቅ ሌላው ቢዝነስ የደካማ ነው አሁን ላይ። ምክንያቱም ከምግብ ጋር ተያይዞ ያሉ ነገሮች service ለሚሰሩ ቢዝነሶች ከሆኑ በጣም አዋጭ ናቸው፣ አትራፊ ናቸው፣ አይከስሩም። Inflation ም ቢመጣ እነሱ ተጠቃሚ ከመሆን አይጎድሉም። ስለዚህ ይህንን ስናስብ ዞር ማለት ቢዝነሱን ማለት ነው። ዞር አድርገከው እዛው እየሰራክ ያንን ቢዝነስ እንድሳትለው እንዲመግበው ወደ agriculture፣ ወደ ማምረት ምናምን ቢዝነሶች ላይ ብንሰማራ አሪፍ ነው ብዬ አስባለሁ፣ value add ከማድረግ አንጻር። ወደ ሁለተኛው ሀሳብ እንሂድ። ቢዝነስን ስናስብ inflation ሲፈጠር አነስተኛ ቢዝነሶች ምን ማድረግ አለባቸው መሰለ? ቢቻል ቢቻል እጃቸው ላይ ያለውን ብር መያዝ አለባቸው።
መባከን የለበትም። ከዚህ ጋር ተያይዞ ምናልባት የምታነሳው ሀሳብ ይኖራል አለ አይደለ? Psychologically በወሬ ብቻ ይመጣብሃል አይደለ? Inflation እየመጣ ነው፣ ዶላር እንደዚህ እየጨመረ ነው፣ ቢዝነሱ በቃ ይሞታል፣ አሁን ሁሉም ነገር ይወድቃል ምናምን እያሉ ያስፈራሩካል የሆኑ ሰዎች። በሚያስፈራሩ ሰዓት ላይ ምንድነው የምትለው መሰለህ? ብርክን የምታደርገው ግራ ይገባካል። ከዛ የሆኑ ማይሆኑ ማይሆኑ ነገሮች ላይ ይሰካካብሃል፣ ብርን ታባክነዋል። ታዲያ በዛ ሰዓት ላይ እንዴት manage እናድርገው የሚለው ነገር ብናነሳ።
ያው ሁሌም ቅድም እንዳነሳኸው growth strategy ላይ ለማደግ እንደዚህ ያሉ ፈታኝ ወቅቶች ላይ እድገትን ለማስቀጠል የምታመጣቸው የተለያዩ አማራጮች አሉ። አንደኛው ያለህን ገበያ ተጠንቅቀህ መያዝ ሊሆን ይችላል። ወይንም ደግሞ አዲስ ገበያ ፍለጋ መውጣት፣ ወደ ሌላ ቦታ ላይ ያንኑ ገበያ ያንኑ ምርትህን ይዘህ ሌላ ገበያ ላይ መሄድ ሊሆን ይችላል። ከዛ ውጭ ቅድም ያነሳኸው አዲስ ምርት ይዞ ደግሞ መግባት ላለው ደንበኛ ለራስህ የተለያዩ ስትራቴጂው ላይ market deepening፣ market development፣ product development፣ diversification የተለያዩ እንዲህ አይነት term ኦች አሉ። ከዛ ደግሞ አይ ይሄንን አዲስ product ይዤ ገበያ ውስጥ ብገባ፣ አያይዤ ብገባ፣ መጋቢ ባደርገው ለስራዬ ብለህ ማሰብ ትችላለህ። ስለዚህ ገንዘብህን በእንደዚህ area ዎች ላይ invest ብታደርግ፣ ብታወጣው እዛው እንዲወልድልህ ያለው ገበያው ላይ ያለው በ inflation ምክንያት ትርፍ ያለውን ገንዘብ ወደ ራስህ ማምጣት ትችላለህ።
በትክክል። እዚህ ጋር ግን ባነሳልክ ይመስለኛል መሰለኝ ከብሩም ባለፈ ያለንን ነገር ማጣት የለብንም። ብዙ ሰዎች ያላቸውንም ነገሮች ያጣሉ። Inflation ሲፈጠር በቃ ብር ካለ ብርህን ታጣለህ፣ ንብረቶች ካሉ ንብረቶችህን ታጣለህ፣ ወይ ደግሞ psychologically ተጎድተህ በቃ በአጠቃላይ ብዙ ነገሮችህን ትበትናለህ። እኔ ብዙ ድርጅቶች ሲፈርሱ አይቻለሁ። Even የኔ ራሱ አንድ ድርጅቴ ፈርሷል። የፈረሰበት ዋነኛው ምክንያት ይሄ ነው። በቃ እንደዚህ አይነት ነገሮች ሲፈጠሩ እንዴት መቋቋም እንዳለብኝ አለማወቄ ነው። በዛ ሰዓት ላይ psychologically አእምሮዬን መጠበቅ ነበረብኝ። ያለኝን ነገር እንዴት ማስጠበቅ እንዳለብኝ ማወቅ ነበረብኝ። አንድ history አለ። አሜሪካኖች በአጠቃላይ inflation by the way የትም ሀገር ይፈጠራል። አሜሪካ ውስጥ ተፈጥሯል። History ነው ይሄ። 1935 ላይ ዳቦ ሰው ተሰልፎ የሚበላበት ጊዜ ነበረ። ከዛ በኋላ ግን የሁለተኛው የዓለም ጦርነት ሁሉ መጥቶ የአሜሪካ ኢኮኖሚ አልወደቀም። ከ10 ዓመት በኋላ እኮ መጥቷል እኮ። ያልወደቀበት ዋነኛ ምክንያት ምንድነው መሰለህ? ያላቸውን ነገር ማስጠበቅ ስለቻሉ ነው። በጣም ከባድ inflation መጥቶባቸው ያንን inflation አልፈው፣ ያንን ውድቀት፣ ያንን ድካም፣ ያንን ማጣት አልፈው ከዛ የባሰ ደግሞ ሌላ ነገር ሲመጣባቸው አልወደቁም። የሁለተኛው ዓለም ጦርነት አውሮፓ ላይ ዓለም ላይ ያልጣለው ህዝብ አለ? ምንም የለም እኮ ያልወደቀ። እነሱ ግን ወጡ። አየህ፣ ማስጠበቅ መቻል ነው። Psychologically የሆነ ነገር መጥቷል፣ የዓለም ጦርነት ተፈጥሯል ሲባል እነሱ አልወደቁም። ምን አገባን እኛ፣ እኛ ስራችንን እንሰራለን፣ እንደዚህ እንቀጥላለን፣ እንደዚህ እንቀጥላለን፣ እናደርጋለን ይላሉ። ልክ እንደዚህ መሆን አለበት ይመስለኛል።
ልክ ነው። ያው አሁን ያልካቸው Great Recession፣ Depression ምናምን የሚባሉት ሂደቶች በዓለም ሁሉ ያሉ ናቸው። ያ ነገር እኛ ጋር በምን መልክ ነው በ micro ኢኮኖሚው ላይ ያለው ተጽዕኖ የተለያየ ነገር ሊሆን ይችላል። ግን እዛ ውስጥ resilience ጠንክሮ አብቃቅቶ ጊዜውን የማለፍ አቅም ያስፈልጋል። አእምሮን ማዘጋጀት ለዛ አሁንም ባለው challenge ውስጥ ቆም ብሎ እንዳልከው ከመበተንና ተደናግጦ panic አድርጎ ነገሮችን ከመበታተን ተረጋግቶ ያሉትን አስጠብቆ እዛ ላይ እንዴት መጨመር እችላለሁ የሚለውን ነቃ ብሎ ማሰብ ያስፈልጋል። መደንገጥ
አይደለም፣ ነጋዴ አይደነግጥም። በቃ ይሆናል፣ ይፈጠራል። ባዶነት ሊሰማው አይገባም። ሙሉነት ሁሌ ውስጡ ሊኖር ይገባል። ሙሉ እንደሆነ ካወቀ ይንቀሳቀሳል። እንዳለው ካወቀ ይሮጣል። ስለዚህ የነጋዴ ባህሪው አይደለም። ወደ ሶስተኛው ሀሳብ እንምጣ። ሶስተኛው ሀሳቤ ምንድን ነው መሰለህ? ቢዝነስ በተለያዩ አጋጣሚዎች ልትሰራ ትችላለህ፣ ልትንቀሳቀስ ትችላለህ። ይመጣል እንደዚህ አይነት ነገር። ሶስተኛ ላይ ማድረግ ያለብህ እንደዚህ አይነት ነገሮች ሲፈጠሩ ቢዝነስህን በተለየ መንገድ መስራት አለብህ። በተለየ ስትራቴጂ፣ በተለየ መንገድ ቀርጸህ መንቀሳቀስ አለብህ። አሁን አሁን ላይ ማነሳልህ ምንድን ነው መሰለህ ፍፄ፣ ብዙ ጊዜ እንትን norm እንትን አይደለም፣ አዲስ ነገር ይመስላቸዋል ጥራት ያለውን እቃ ማቅረብ ወይም ደግሞ ዋጋ ቀንሶ መግባት በጣም አዲስ ነገር ይመስላቸዋል። I think ይመስለኛል በዚህ ሰዓት አዲስ ነገር አይደለም፣ አይደለ? ገንዘብ ብትቀንስ በጣም የሚቀንሱ ብዙ ድርጅቶች አሉ። ጥራት ያለው እቃ አቀርባለሁ እኔ ብቻ ነኝ ምናምን ብትል በጣም ብዙ ጥራት ያለው እቃ የሚያቀርቡ ድርጅቶች አሉ። ስለዚህ አሁን በዚህ አይደለም ልትፎካከር የምትችለው፣ በተለየ መንገድ መምጣት አለብህ። በተለየ ስትራቴጂ፣ በተለየ አካሄድ መምጣት አለብህ። ሁለተኛ እንደዚህ አይነት ነገር ሲፈጠር ቢዝነስን ቅድም አንተ አንስተከዋል።
በተለየ መንገድ መስራት አለብህ ስልህ ለምሳሌ ሐዋሳ ቢዝነስ ሊያስቸግርህ ይችላል አይደለ? Why not? ሌላ ቦታ ለምን አትሄድም? ዲላ ለምን አትሄድም? ሀገር ማርያም ለምን አትሄድም? አርባ ምንጭ ለምን አትሄድም? ወላይታ ለምን አትሄድም? ወደ ሌላ ሀገር ባህር ዳር ለምን አትሄድም? አዲስ አበባ ውስጥ ቢዝነስ ቀዘቀዘ ማለት ሌላ ቦታ ቀዘቀዘ ማለት አይደለም። ይሄ ሚስጥር ገብቶት ሐዋሳ ውስጥ እዚህ ሰራ የነበረ አንድ ሰውዬ ሌላ ከተማ ላይ ገብቶ ሊነግር አልችልም። በቃ ያው ብር እያተመ ነው፣ እንዲህ እንዲህ ዝም ብሎ ነው የሚያተመው። በቃ ማተሚያ ቤት ነበር የሚሰራው። እዚህ ማተሚያ ቤቶች በጣም ተጨናንቀዋል። የጨረታ ስራ የለም፣ ምንም ባዶ ነው። በቃ almost በማተሚያ ቤት ቢዝነስ ሐዋሳ ውስጥ በጥናት እንደተረጋገጠው ማለት ነው። ይሄ ከባድ ነው፣ እንደ አንድ እንደ ከተማ ማለት ነው። እና የቱ ጋር ያሉት ድርጅቶቹ ራሱ ብዬ ደነገጥኩ። አረ እንደ ሲዳማ ክልል እንዳይሆን እባክህ ንገረኝ ምናምን ስለው እዚሁ ነው ያሉት ምናምን አለኝ። በቃ እና እንዴት አድርገው ነው? አይ አብዛኞቹ እንትን ያሉ ናቸው አለ። ይሄ በቃ ዘግተውት ኦዲት እያስደረጉ ነው ምናምን የሚል ነገር አወራኝ። እና ባጭሩ ምን ልል ነው መሰለህ፣ እነዚህ ድርጅቶች ከሚወድቁ ሌላ ቦታ ቢሄዱ፣ shift ቢያደርጉ፣ ቢንቀሳቀሱ፣ ቢሰሩ በጣም አሪፍ ይሆናል። ስለዚህ ከዚህ ጋር ተያይዞ ምናልባት የምታነሳልኝ ነገር ካለ።
አዎ፣ አሁን ያነሳኸው አንዱ መሰረታዊ ነገር ገበያ ጥናት ላይ ሊደረጉ የሚገቡ ነገሮች ናቸው። ገበያውን ሰው ነባራዊ ሁኔታውን ተፎካካሪዎቹ ከጨመሩ፣ ገበያው ከበቂ በላይ አቅራቢ ካለው አማራጮችን መፈለግ አለበት። አንደኛው አማራጭ ቦታ ነው፣ አካባቢ ነው። ያልተደረሱ ቦታዎች ላይ ሄዶ መስራት ነው እና እነኝን አማራጮች ማገናዘብ ያስፈልጋል። ያስኩበት ብቻ በሚል ኪሳራዎችን ማስተናገድ የለበትም። ነቃ ብሎ ዙሪያውን ማጥናት፣ አካባቢ ማጥናት፣ አዳዲስ ገበያ ምን ተፈጠረ፣ የትኞቹ አዳዲስ አምራቾች ገቡ፣ አዳዲስ service providers ገቡ ብሎ ሁሌ ነቃ ብሎ ዙሪያውን ማጥናት ይኖርበታል። ያን የሚያደርግ ከሆነ ክፍተት ያለበት እየገባ የራሱን market segment የራሱን ደንበኞች እየያዘ መንቀሳቀስ ይችላል።
በትክክል። ከዚህ ጋር እንደዛ ይዞ እንዲጠቅመን አንድ ምሳሌ ላንሳልክ። የትኛውም ዋና ዋናተኛ እየዋኘ መሀል ላይ ሊደርስ ይችላል። መሀል ላይ ሲደርስ መዋኘት አቆማለሁ፣ እንዲህ ችግር የለውም ያንሳፍፈኛል፣ ይወስደኛል ቢል ምንም ጥርጥር የለውም ይሰጥማል። የትኛውም ተሸካሚ የተሸከመውን ዕቃ አንድ ቦታ ማድረስ ካለበት እስካልሄደ ድረስ የተሸከመው ነገር እዛው ይጥለዋል። ይሄ የተረጋገጠ ነገር ነው። ቢዝነስ የሚባለው ነገር እንደዚህ ነው። አንዱ ህይወት ነው። በቃ ቢዝነስ የሚባለው ነገር የህይወት መንገድ ነው። በቃ የትኛውም ሰው ቢዝነስ ከጀመረ ድረስ መንቀሳቀስ መሄድ አለበት። የተሸከመውን ነገር የሆነ ቦታ ማድረስ አለበት። ቢዝነስ ለእኛ ጥቅም ብቻ የምንሰራው ነገር አይደለም። ለህዝብ ለትውልድ ይጠቅማል ብለን የምንሰራው ነገር ነው። የሆኑ ሰዎችን ለመጥቀም፣ የሆኑ ሰዎችን ለማገዝ፣ የሆኑ ሰዎች በሆነ ቦታ ላይ ተቸግረው እንዳይቀሩ ልንጠቅማቸው አይደለ? እኛ እያለን የሆነ ትውልድ መራብ የለበትም። እኛ እያለን የሆነ ሰው ሳሙና አጥቶ ልብሱ መቆሸሽ፣ ገላ መቆሸሽ የለበትም። ስለዚህ ለሰዎች ልንጠቅም የምንሰራው ነገር ነው ቢዝነስ። ስለዚህ መንገድ ላይ መቆም የለብንም። Challenge ኦችን መጋፈጥ፣ ዋጋ መክፈል፣ መንቀሳቀስ መቻል አለብን። ይህንን ካላደረግን ቢዝነሶች ይወድቃሉ፣ ይሞታሉ፣ እኛም እንደክማለን ማለት ነው። ስለዚህ ሁላችንም በቻልነው አቅም መንቀሳቀስ አለብን ማለት ነው። Inflation የሚባለው ነገር በትንሹም ቢሆን ነክተነዋል።
አዎ ጀምረናል። ትንሽ ግን ርቀት ገና መሄድ ይኖርብናል። ይሄ ለመግቢያ ያክል ነው። ሰፋ አድርገን ደግሞ እናየዋለን።
ምናልባት ወደፊት ብናነሳ ምናምን የምትለው በዚህ ሀሳብ ላይ እናነሳዋለን ምናምን የምትለው ሀሳብ ካለ?
አዎ፣ በ inflation ጋር በተገናኘ በኢኮኖሚ ውስጥ ያለውን ተጽዕኖ በደንብ ማየት ይኖርብናል። በተለይ ደግሞ በዚህ በ micro economy ላይ በተለይ እኛ more communicate የምናደርገው ከ policy makers ጋር አይደለም፣ እዚሁ ንግድ ላይ ከተሰማሩት ጋር ያለባቸውን የሚያመጣውን ተጽዕኖ እና ዋጋ ላይ በተለይ የ shock price shock የሚባለው ነገር ምን ያህል affect እያደረጋቸው ነው የሚለውን ነገር እና ተያያዥ ችግሮችን በሰፊው በቀጣይ የምናይ ይሆናል።
በትክክል thank you ፍፄ፣ ቆንጆ ሀሳብን ያነሳ ነው። እንግዲህ ተመልካቾቻችን በየትኛውም አጋጣሚ የትም ቦታ ሆኖ እጃችሁ ላይ ብር ሊኖር ይችላል። Inflation ከተፈጠረ ግን በዚህ ነገሮች ላይ አሁን ባነሳናቸው idea ዎች ላይ ካልነቃችሁና ማተገብሩት ከሆነ ያላችሁን ሀብት የሆኑ ሰዎች ተግብረውት ይወስዱባችኋል። ስለዚህ እጃችሁ ላይ ያለውን ነገር አስጠብቁ፣ አትደንግጡ። Businessman አይደነግጥም። Businessman ጠንካራ ነው። ያለውን ነገር ያስቀጥላል፣ ይጨምርበታል እንጂ ወደኋላ አይመለስም። ይህንን ታሳቢ አድርጋችሁ ቢዝነሳችሁ እንድትሰሩ ከወዲሁ እነግራችኋለን። የኢኮኖሚ መቀዛቀዝ፣ የኢኮኖሚ መውደቅ ያለ ነገር ነው። መዋዠቅ ይፈጠራል። አደራችሁ ነጋዴዎች፣ በዚህ አጋጣሚ አይደል ፍፄ ስጋት ስላለብን ነው። በጣም በተለይ ሐዋሳ ላይ ያላችሁ ሰዎች በርቱ፣ በቃ ጠንክሩ።
በቻላችሁት አቅም አሁን ያልናቸውን ነገሮች ብታደርጉ፣ ቢዝነሳችሁን shift ማድረግ ካለባችሁ shift አድርጉ። ከተማ መቀየር ካለባችሁ ከተማ ቀይሩ። ባላችሁ ቦታ ላይ value add ማድረግ የምትችሉ ከሆነ value add አድርጉ። የተሻለ ነገር ስሩ፣ ውጤት ታመጣላችሁ። ስለተከታተላችሁን ስላዳመጣችሁን ከልብ እናመሰግናለን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ፣ ቁም ነገር መስማት፣ ስለ ቢዝነስ ማውራት የምትፈልጉ ወይም ደግሞ idea ዎችን share ማድረግ መስማት የምትፈልጉ ሰዎች ካላችሁ subscribe እንድታደርጉ እንጋብዛችኋለን። እናመሰግናለን።